ይስጥልኝ ተመልካቾቻችን፣ እንደምን አመሻችሁ። ይህ በኮቪድ ወረርሽኝና ተዛማጅ ጉዳዮች ላይ ያዘጋጀን የምናቀርብላችሁ ፕሮግራም ነው። እንደሚታወቀው እንግዲህ ስለ ቫይረሱ ወረርሽኝ የምናውቀው በጣም ትንሽ ነገር ነው። በዓለም አቀፍ ደረጃም የተለያዩ ጥያቄዎች በየጊዜው ይነሳሉ፣ የተለያዩ ጥናቶች ይደረጋሉ ስለ ክትባትም ስለ መድኃኒትም። በአገራችንም ላይ ወረርሽኙ በተለያዩ ቀናት የቁጥር መዋዠቅ ይታያል። ስለ ምርመራውም ስለምኑም ብዙ አይነት ጥያቄዎች ይነሳሉ። እኛም ከቴሌቪዥን ፕሮግራም ከምናዘጋጀው ባሻገር ደግሞ በየዕለቱ በፋና ሬዲዮ በምሳ ሰዓት ከአድማጮቻችን ጋር ቀጥታ የስልክ ውይይት እናደርጋለን። በዚህ የስልክ ውይይት ላይ በማህበራዊ ድረገጾቻችንም ላይ የተለያዩ ጥያቄዎች ይደርሱናል። ለእኛም ከሚደርሱን ጥያቄዎች አንዱ እንግዲህ የትኛው የህብረተሰብ ክፍል ነው ምርመራ የሚደረግለት፣ ኳረንቲን ላይ ያሉ፣ በሆስፒታል ላይ ያሉ የማህበረሰባችን ክፍሎች በምን አይነት ሁኔታ ላይ ነው የሚገኙት፣ ከአጎራባች ሀገሮች ጋር border ላይ ያለን ሁኔታ ምን ምን አይነት ስራ እየተሰራ ነው የሚሉና ሌሎችም የተለያዩ ጥያቄዎች ደርሰውን ነበር። እነዚህን ጥያቄዎች ከክብርት ዶክተር ሊያ ታደሰ ከጤና ሚኒስቴር ሚኒስተር ጋር ውይይት አድርገናል። የዛሬው ፕሮግራማችን ልዩ ፕሮግራም ነው የሚሆነው። ዶክተር ምህረት ደበበ ዛሬ ጠዋት ከክብርት ዶክተር ሊያ ጋር ያደረገው ውይይት አለ። እሱን ሙሉ ፕሮግራም ነው ዛሬ የምናስተላልፍላችሁ። ስለዚህ ቀጥታ ወደዛ ፕሮግራም መራችኋለሁ።
ክብርት የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ ለዚህ ውይይትና ቃለ መጠይቅ ፈቃደኛ ሆነው ከዚህ ከተጣበበ ጊዜ ስለሰጡን መጀመሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ መጀመሪያ ወደ አሉን ጥያቄዎች ውስጥ ከመግባታችን በፊት አንዱ ሁሉም ሰው የሚያስበው ነው። ገና ወደ ሚኒስትርነት ወንበር ከመምጣቶት ኮቪድ ደግሞ ዓለምንም የእኛንም ሀገር affect አድርጎ በማጥለቅለቅ ጠረጴዛው ላይ ተቀምጦ እንደጠበቁትና ምን አይነት ነገር ነው፣ ምን አይነት እድል ነው ይባላል እና እንዴት ነው ወደዚህ ኃላፊነት መምጣትና ኮቪድ አንድ ላይ ሲሆን ያለው ጫናና የስራ ሁኔታ?
እሺ፣ ያው እንግዲህ በዚህ በጤና ሚኒስቴር በተወሰነ ጊዜ በሚኒስትር ዴኤታነት ብቆይም እንዳልከው ወደ ሚኒስትርነት በመጣሁበት ሰዓት ያው የዚህ የኮቪድ ወረርሽኝ ሀገራችንን በተለይ ማስጨነቅ በጀመረበት ሰዓት ነው። እንግዲህ ያ እጅግ ከባድ ፈታኝ ያደርገዋል። በእርግጥ እንግዲህ የኮቪድ ወረርሽኝ ለሁላችንም አዲስና በስራው ላይ ለቆዩትም አዲስም ለሆኑት ለሁሉም እኩል ፈታኝ የሆነ አዲስ አይነት ወረርሽኝ ነው። እንደ ዓለምም እንግዲህ በምዕተ ዓመት አንድ የሚመጣ አይነት ወረርሽኝ ከመሆኑ ጋር፣ አዲስ ከመሆኑ ጋር ብዙ ለስራውም ከባድ የሚያደርገው ብዙ ነገሮች አሉ። እንደዛም ሆኖ እንግዲህ እኔ እንደ ጤና ሚኒስትር ብቻ ሳይሆን አጠቃላይ የጤናው ሴክተር በሚኒስቴር መስሪያ ቤቱም ያለው፣ በኤጀንሲዎቻችንም፣ በህብረተሰብ ጤና ኢንስቲትዩት፣ በክልል ጤና ቢሮዎች ለሁሉም ከባድ ጊዜ ነው። ግን አብሮ ደግሞ ትልቅ ስራም እየተሰራበት ያለ ወቅት ነው። ከጤናውም ሴክተር አልፎ ይሄ ወረርሽኝ እንግዲህ ለሁሉም ሚኒስትሮች፣ ለሁሉም አመራሮችም ሆነ ማህበረሰቡ አጠቃላይ በዚህ ወረርሽኝ ስራ ላይ ምላሽ ለመስጠት ሁሉም የሚችለውን እያደረገ ያለበት ወቅት ነው። ለሁላችንም ፈታኝ፣ ነገር ግን በዚህ ወቅት ደግሞ ማገልገል መቻልና የሚችሉትን ያህልም አስተዋጽኦ ማድረግም ትልቅ እድል ነው።
እውነት ነው። ምክንያቱም ትልልቅ ችግሮች ያው ትልልቅ እድል ይዘው ይመጣሉ። በታሪክ ውስጥም የማይረሳ ስራ ለመስራት ትልቅ እድል ነው እና በአንድ በኩል ብዙ ዋጋ ያስከፍላል፣ በሌላ በኩል ደግሞ I think ትልቅ እድል በታሪክ ውስጥ የማይረሳ ይመስለኛል በየክፍለ ዘመኑ የሚመጣ። እንግዲህ አሁን ይሄ ወረርሽኝ ከመጣ በኋላ በእኛ ሀገር ውስጥ የቁጥሩ ከፍ ዝቅ ማለት፣ ጥቂትም ቢሆን ሰዎችም ሲሞቱ ሰው የሚያሳየው የስሜት መዋዠቅም ነበረ። በተለይ አሁን ባለፉት ጥቂት ሳምንታት የቁጥሩ በጣም መውረድ፣ አንዳንዴ ዜሮ መሆን፣ እንዲሁም የመመርመር ቁጥራችን ከጨመርን በኋላ ሁሉ እንደዛ ሆኖ ነበር የቆየው። ያለፉት 2 ቀናት ደግሞ ምናልባት እስከዛሬ ከመዘገብናቸው በጣም ከፍ ያለ ቁጥር ሲታይ ነበር እና ይሄ ትንሽ ሰውን ያጠያይቃል እና ምንድን ነው ምክንያቱ ለዚህ ብለን ማለት እንችላለን?
እንግዲህ የዚህ የቫይረሱን ስርጭት በዓለም አቀፍ ደረጃም ያሉት በየሀገሩ ያለውንም ሁኔታዎች ስናይ እንግዲህ ከጥቂት ከሚባል ቁጥር ጀምሮ ነው የመስፋፋት ሁኔታዎች የሚታዩት። በእርግጥ እስካሁን ድረስ የነበረው ሁኔታ ቁጥሩም ዝቅ ማለቱ፣ ምርመራችንም እያሰፋን ባለንበት ወቅት በትክክልም ቁጥሩ ሙሉ ለሙሉ እንደዛ ዝቅ ብሎ ይቀጥላል ማለት ወይም ደግሞ በትክክልም ያ ብቻ ነው ቁጥሩ ማለት እንዳልሆነ ብዙ ጊዜ ስንገልጽ ነበር። ምክንያቱም እንግዲህ የትልቅ ሀገርም ከመሆኑ አኳያ የምናደርገው ምርመራ እየጨመረ ቢሆንም ያላገኘናቸው ወይም ያላየናቸው ኢንፌክሽኖች ሊኖሩ ይችላሉ።
በተጨማሪም ደግሞ እንግዲህ እንደ ሀገርም ከመጀመሪያው ጀምሮ ብዙ እርምጃዎች ሲወሰዱ ነበር። በዛ ምክንያትም የተሻሉ ነገሮችም ሊታይ እንደሚችል የምንጠብቀው ሆኖ የቫይረሱ ስርጭት ደግሞ ሳይንሳዊ በሆኑ projection ኦችም ሲታይ የመቀጠል አዝማሚያዎቹ ከፍ ያሉ ናቸው። ከዛ አኳያ እንግዲህ አሁን ባለፉት 2 ቀናትም የመጣው ከፍ ያለ ቁጥር አንደኛ እንግዲህ የቫይረሱ ስርጭት እየጨመረ የመምጣት ሁኔታም ሊያሳይ ይችላል። ምክንያቱም ከወትሮ በተለየ በአብዛኛው ከዚህ ቀደም የምናያቸው ከውጭ የመጡ ወይም ከተያዙ ሰዎች ጋር ንክኪ የነበራቸው ናቸው። አሁንም ቁጥሩ ውስጥ አሁንም አመዛኙ እንደዛ ቢሆንም የዚህ አይነት የጉዞ ታሪክም የሌላቸው፣ የ positive ከሆኑ ሰዎች ጋር ንክኪ የሌላቸው ቁጥሮችም አብረው እየጨመሩ ነው። ቁጥሩ ብቻ አይደለም። ስለዚህ ያ እንግዲህ የስርጭቱ መጠን እየጨመረ የሚሄድ ነው እየሄደ ነው የሚለውን ነገር የሚያመላክት ሊሆን ይችላል። በተጨማሪም እንግዲህ ቅድም እንዳነሳሁት የመመርመር ሁኔታዎችንም እያሰፋን ከመሆኑም አኳያ እነዚህ ሊሆኑ ይችላሉ ብለን ነው የምንገምተው።
ስለዚህ ምርመራውም ሰፍቷል፣ ወረርሽኙም ቆሟል ተብሎ የሚታሰብበት ሁኔታ ላይ አይደለም ማለት ነው። እና እንግዲህ ከዚህ ጋር አብሮ የሚነሳው አንዳንድ ቦታዎች ላይ ብዙ ነን እንደ ሕዝብ፣ የሚደረጉት ምርመራዎች በአንጻራዊነት ጥቂት ናቸው የሚል ነገር አለ። እንደውም ደግሞ ምርመራዎቹ የሚደረጉት የጉዞ ታሪክ ላላቸው እና ንክኪ ላላቸው ነው በብዛት በዋናነት የሚልም ነገር አለ። ይሄ እውነት ነው ወይ? ይሄ ታዲያ እንደዚህ ከሆነ ስለ ቫይረሱ በህብረተሰብ ውስጥ መሰራጨቱን ለማወቅ ይረዳል ወይ? በአብዛኛው የሚደረገው እንደሚባለው ከሆነ ውስንነት የፈጠሩብን ነገሮች አሉ ወይ? በጣም ብዙ test እንዳናደርግ የሚለውን ነገር።
እንግዲህ ይሄ ወረርሽኝ ሲጀምር በተለይ መጀመሪያ ላይ ገና ወደ ሀገር ውስጥ ሀገራችን ውስጥም ሳይከሰት በፊት ስናደርጋቸው የነበሩ ምርመራዎች አሉ። በዛን ወቅት በዋነኛነት ምርመራችን የሚያተኩረው የጉዞ ታሪክ ያላቸው፣ ከጉዞም ደግሞ በተለይ በኮቪድ የተጠቁ ሀገሮች ጉዞ ላይ ያደረጉ ላይ ያተኩር ነበር። በኋላ ላይ እንግዲህ ዓለም አቀፍ ወረርሽኝ ከሆነ በኋላ ይሄ ነገር ሙሉ ለሙሉ ተቀይሯል። በተለይ ሀገር ውስጥም ከተከሰተ ጀምሮ አሁንም እንደዚሁም ከውጭ የሚመጡትን በሙሉ በተለይ በለይቶ ማቆያ ማቆየት ከጀመርንበትም ጊዜ ጀምሮ ሰፋ ያለ የምርመራ አድማሳችንን እጅግ ሰፍቷል። በወቅቱ እንግዲህ እንደምናስታውሰው ወደ ውጭ ልከን እናስመረምር ነበር። ሀገር ውስጥ ከጀመርን በኋላ አንደኛ የመመርመር አቅም የማሳደግ ስራ ብዙ እየተሰራ ነው። አሁን በአንድ center ይሰራ የነበረው አሁን በሁሉም ክልሎች ላይ almost ትንሽ ጥቂት ቦታዎች ቢቀሩንም በሰፊው የሚመረምሩ ላብራቶሪዎችን የማስፋፋት፣ ማሽን ያላቸውን አስፈላጊው ስልጠና እየተሰጠ ያንን ማሟላት ያለበትን፣ ይሄ እንግዲህ በጣም ኢንፌክሽን እነዚህን sample ኦች ወስዶ ምርመራውን ማድረግ ትልቅ ጥንቃቄና እንትን የሚጠይቅ ነገር ነው፣ ስራ የሚጠይቅ ነው። ስለዚህ ያንን የማስፋት ስራ በመስራት አሁን እንደ ሀገር እንግዲህ ሁሉም ላብራቶሪዎች፣ እነዚህ አሁን ስራ የጀመሩት ላብራቶሪዎቻችን በሙሉ አቅማቸው ቢመረምሩ በቀን እስከ 6000 ሊመረምሩ ይችላሉ። ነገር ግን ያንን ለመድረስ ደግሞ እንግዲህ አብሮት የሚሄዱ ብዙ ነገሮች አሉ። በ24 ሰዓት ያንን ያህል ለመመርመር የሰው ኃይሉን ስልጠናዎቹን መጨመር፣ sample አሰባሰቡ ላይ ማጠናከር፣ ሰዓት የሚፈጅ ምርመራ ነው። ከዛ ከዛ አኳያ እንግዲህ አሁን እስከ 2000 አካባቢ መመርመር እየተቻለ ነው በ24 ሰዓት ውስጥ። እነዚህ የምንመረምራቸው 2000ዎች ግን ማን ናቸው ወደሚለው ደግሞ ስንመጣ የጉዞ ታሪክ ኖሯቸው የዚህ የኮቪድ ምልክት ያሳዩት ሰዎች ቁጥር በጣም ጥቂት ነው ከነዚህ ውስጥ። ምክንያቱም በቀን ውስጥ የዚህ አይነት ነገር ምልክት ሊያሳዩ የሚችሉ ቁጥሮች ትንሽ ነው። እንደው ለምሳሌ ያህል እንኳን ያለፈው 24 ሰዓት ላይ እነዚህ ምርመራዎች ስናደርግ ለይቶ ማቆያ እነዚህን እንግዲህ አይነት ከጉዞ ጋር ወይም ምልክት ያሳዩ ሰዎች ወደ ለይቶ ማቆያ ቆይተን ነው የምንመረምራቸው። ወደ 20 ሰዎች ቢሆኑ ነው ከዚህ ከ1800 እንደዚህ ምርመራዎቹ ላይ። ስለዚህ የምንመረምረው አንደኛ እንግዲህ በለይቶ ማቆያ ያሉትም በሙሉ የለይቶ ማቆያ ጊዜያቸው ወደ ማለቁ ሲቃረብ ምርመራ ይደረጋል እንጂ የስሜት ወይም ምልክቱ የላቸውም ተብሎ 14 ቀን ስለጨረሱ አይወጡም። ሁሉም ምርመራ ይደረግላቸዋል። በሆቴልም በተለያዩ ዩኒቨርሲቲዎችም በለይቶ ማቆያ ያሉትን ማለት ነው። ሌላው ጤና ተቋማት ላይ ማንኛውም አይነት ከኮቪድ ጋር ሊመሳሰል የሚችሉ ማንኛውም ምልክቶች፣ በተለይ የመተንፈሻ አካል ጋር የተያዙ ኢንፌክሽን ምልክቶች ካሉ ከሁሉም ጤና ተቋማት sample ይወሰዳል። ይሄ የሚደረገው የጉዞ ታሪክ አላቸው የላቸውም በሚለው የተወሰነ አይደለም። ለሁሉም ነው የሚደረገው፣ ወይም ንክኪ ያላቸው በሚለው አይወሰንም። ስለዚህ በተለይ ICU ጽኑ ህሙማን ውስጥ ከሆኑ እና እንደዚሁም በማንኛውም በተመላላሽም ይሁን በተኝቶ አስተኝቶ ሕክምና ላይ የዚህ አይነት ምልክት ካላቸው sample ኦች ይሰበሰባሉ። ይሄ እንግዲህ በየቀኑ እየጨመርን ያለነው ነው። ምክንያቱም የበለጠ በሽታውንም ቶሎ ለማግኘት ጠቃሚ ምርመራም ስለሆነ። ሌላው ከዚህ ውጭ ደግሞ በማህበረሰብ ውስጥ በተለያየ ሁኔታ ላይ ስራ ላይ ያሉ፣ በዚህ ሰዓት ምልክትም ላያሳዩ ይችላሉ። ነገር ግን በስራ ባህሪያቸው ተጋላጭ የሆኑ ወይ ደግሞ በሽታው ከተከሰተ ደግሞ ያሉበት ቦታ ላይ ከፍተኛ አደጋ ሊያመጣ የሚችሉ ቦታዎችንም በየቀኑ እንመረምራለን። እንዲያውም ትልቁ ቁጥር ምርመራ የምናደርገው ይሄ ነው። ምክንያቱም እንዳልኩት ምልክት ኖሯቸው በወቅቱ በየቀኑ የሚመጣው ቁጥር ትንሽ ነው። የምርመራ አድማሳችን እናስፋ ስንል ደግሞ ማህበረሰቡ ውስጥ ሳናቀው እንዳይከሰትና በጊዜ እንድንቆጣጠረው ለማድረግ እነዚህ ተጋላጭ የምንላቸው ማህበረሰብ በተለያየ በስራቸው ምክንያት አሁን ሆቴሎች ላይ የሚሰሩ ሊሆኑ ይችላሉ፣ አየር መንገድ ኢሚግሬሽን ሊሆን ይችላል፣ ጤና ተቋማት ላይ የሚሰሩ አሉ። እንደዚሁም አረጋውያን ማቆያ ውስጥ ያሉ፣ የማረሚያ ቤቶች ላይ፣ ፖሊስ ጣቢያ ላይ እንደዚህ እንደዚህ ብለን በቀን ውስጥ ብዙ የምንመረምረው ትልቁ ቁጥር የሚይዘው ይሄ ነው። አሁን እንዳልኩት ከ24 ሰዓት ውስጥ ያለፈውን ብናየው ጤና ተቋማት ላይ 432 ተሰብስቧል። ከነዚህ ከ community ወይም ከማህበረሰቡ ተጋላጭ ሆነው እንዳይሆን ብሎ screen የሚደረጉት ግን 818 ነበሩ።
ስለዚህ ብዙ እንደውም ማህበረሰቡ ላይ ነው እየተሰራ ያለው።
በጣም ትልቁ ቁጥር እዛ ነው። እዚ እንግዲህ የዚህ የቤት ለቤት ቅኝትም ስንሰራ ደግሞ የምናገኛቸው ምልክት ካላቸው ደግሞ እዚህ ውስጥ እናካትታለን ማለት ነው።
Okay፣ ጥሩ። እንግዲህ አሁን ከዚህ ጋር አብሮ የሚሄደው ነገር እስካሁን ድረስ ምርመራው ተደርጎ ብዙ ቫይረሱ ተገኘ ስንል የነበረው በአዲስ አበባ አካባቢ ላይ ይበዛ ይመስለኛል። አልፎ አልፎ ክልል አንድ ሁለት ሲገኝ ሁሉ ያው እንደዛ እንደነበረ ነው። አሁን ደግሞ በተለይ በአፋር፣ በሶማሊያ አካባቢ ቁጥሩ የጨመረ ይመስላል እና በሌሎችም ክልሎች ደግሞ አሁን እየተገኘ ነው፣ በጣም ከጥቂት ክልሎች እና ከተማ መስተዳድሮች በስተቀር ይመስለኛል። እና የዚህ ምክንያቱ ምን ነው ልንል እንችላለን? እና ደግሞ ለዚህ ዝግጁ እንደሆንን ዝግጁ ነን ወይ?
አዎ፣ እንግዲህ እስካሁን ድረስ በትልቁ ቁጥር ያለው አዲስ አበባ ነው። እንግዲህ የወረርሽኙንም ባህሪ እና አመጣጡን ስናይ እንግዲህ በዋነኛነት ያው ከሌሎች ሀገሮች የመጣ ወረርሽኝ ነው። ስለዚህ በመግቢያ በሮች ላይ ነው፣ ሰፊው መግቢያ በር ነው ዋናው ተጠቂ የሚሆነው። ስለዚህ አዲስ አበባ እንግዲህ በተለይ ዓለም አቀፍ ኤርፖርቱ ያለበትም ስለሆነ ከዚህ የተነሳ እስካሁን ድረስም ትልቁን ቁጥር የያዘችው ከተማ አዲስ አበባ ናት። ከዛ ጋር ተያይዞ ግን ያው በየክልሉም ላይ እንግዲህ በተለያየ ምክንያት ከሀገራት እየተመለሱ ያሉ ብዙ ወገኖቻችንም የሌሎችም በአብዛኛው ወገኖቻችን እየገቡ ይገኛል። የለይቶ ማቆያ ተቋማትንም እንግዲህ በየክልሉ እያሰፋን ያለ ነው። ከዛ አኳያ ነው። ሁሉም ክልሎች ከውጭ የሚገቡ በተለያዩ በሮች የሚገቡትን በለይቶ ማቆያ ውስጥ እያቆዩ ክትትል እያደረጉ ነው። ከዛ ጋር ተያይዞ እንግዲህ ከጅቡቲም ከሶማሊያም እንደዚሁም ሱዳንም እንደዚህ የሚገቡ ያሉባቸው border ኦች ላይ ይሄ ትልቅ ቁጥር እየተገኘ ነው። ከዛ ጋር ተያይዞ ያው እርስ በርስም ከአንዱ ወደ አንዱም የመተላለፍ እድልም ሊኖረው ይችላል። ስለዚህ በተለይ እንግዲህ በዋነኛነት እነዚህ ክልሎች ላይ አሁንም ቢሆን እየታየ ያለው ከመግቢያ በሮች ጋር ተያይዞ ከውጭ ከሚገቡ ጋር ተያይዞ ነው ትልቅ ቁጥሩ እየጨመረ ያለው ባለው ፍሰት።
አዎ። ስለዚህ አሁን የኛ አገር እንግዲህ ይሄኛው trend ወይም ደግሞ አካሄድ ከቀጠለ አንዱ የምናስበው ነገር ኬንያ፣ ሶማሊያ፣ ጅቡቲ፣ ሱዳን በተለይ ከኛ በላይ ነው እነሱ ራሳቸው ብዙ ኢንፌክሽን ያገኙት ይመስለኛል። ከኛ ባነሰ test ነው ለዛውም ያን ያህል ያገኙት። ስለዚህ እነዚህ አካባቢዎች ላይ ከፍ ያለ ቁጥር አለና ይሄ ነገር ከኛ አገር አንጻር እንዴት ነው የምናየው? አሁን ብዙ ሰው እኛ እዚህ ያለውን ቁጥር ላይ ብቻ አተኩሮ ነው ስሜቱንም ባህሪውንም የሚያስበው እና ከዛ ጋር የኛ በቁጥር ያነሰ positive የሆነ ማግኘታችን ወረርሽኙ እኛ ጋር ዝቅተኛ ስለሆነ ነው፣ የምርመራ ሁኔታ ነው። ምርመራ ሁኔታ እንዳንል መቼም የኛ ምርመራ ከነሱ ብዙ ይበልጣል እና እንዴት ነው የእኛና የጎረቤታችን ሁኔታ ያለውን ነገር እንዴት ነው የምናየው?
እንግዲህ የምርመራውን ሁኔታ ስናይ እንግዲህ ቅድም ስል አሁንም እንደተነሳው ቁጥሩን ስናይ relatively ጥሩ እየሆነ በአንጻራዊ ሁኔታ እየጨመረ ነው ያለው። አሁን እስካሁን ወደ 28,445 ምርመራ አድርገናል እስከ ትላንትናው የዛሬን ሳይጨምር ስናወዳድረው አሁን ኬንያም 26,000፣ ጅቡቲም ወደ 14,000 እንደዚህ ነው የተደረጉ ምርመራዎች። ስለዚህ በቁጥር ደረጃ እየጨመረ ነው ምርመራው። ነገር ግን እንደ ሀገር እንግዲህ ቁጥር ስናየው ትልቅ ሀገር ነን እኛ፣ የህዝባችንም ቁጥር ትልቅ ነው። በዛ ስፋትና ልክ መሰረት እንግዲህ ወደምንፈልገው ደረጃ ገና ብዙ ሰው መመርመር እንፈልጋለን። እንግዲህ የተመረመረው ሰው በ per million የህዝብ ቁጥር ብለን ስናስበው አሁን እሱ ዝቅ ያለ ሊሆን ይችላል እንግዲህ ከሌሎቹ ጋር ሲወዳደር፣ ያም የማስፋት ነገር አለ። ሌሎቹም እንግዲህ ግን ሌሎች ደግሞ ተያያዥ ነገሮች ይኖራሉ። እኛ አሁን እንደ ሀገር የወሰድናቸው ቀደም ብለን የተወሰዱ እርምጃዎቹ እንግዲህ ለዚህ አግዘዋል የሚል ትልቅ እምነት አለን። ምክንያቱም በተለይ ይሄ ወደ ሀገር ውስጥ የሚገቡትን በሙሉ በለይቶ ማቆያ የግድ ለ14 ቀን ማቆየቱ በሁሉም border ኦች ላይ ትልቅ ስራ ቢሆንም ይሄ ነገር ደግሞ ያመጣው ትልቅ እገዛ አለ ይሄንን ነገር ለመቆጣጠር። ነገር ግን አሁንም ይሄ በዚህ ሁኔታ ይቀጥላል ወይም ቁጥሩ እንግዲህ በምንወስደው እርምጃ መጠን ይወሰናል። የምንወስዳቸው እርምጃዎች ጠንካራ ሆነው ካልቀጠሉ ይሄ risk አሁን በዙሪያችን እንግዲህ እነዚህ ሀገሮች ላይ ቁጥሩ እየጨመረ ሲሄድ ለእኛም ያው ያ ተጋላጭነት ከፍ እያለ የሚያመጣው ነው። ስለዚህ ይበልጥ እንዲያውም ብዙ ስራ ይጠበቅብናል ማለት ነው ለማጠናከርና ይህንን ወረርሽኝ ለመቆጣጠር የምናደርጋቸው እርምጃዎች የበለጠ ካልተጠናከሩ አደጋው ሰፋ ማለቱን ያሳያል ማለት ነው።
ምክንያቱም ሶማሊያም ስንሄድ በሶማሌ ብሔረሰብ አማካኝነት ብዙ share የምናደርገው ነገር ነው። ወደ ጅቡቲም፣ ወደ አፋር፣ በደቡብ በኩልም ከኬንያ ጋር ህዝቡ እንደ ሁለት ሀገር አይኖርም።
በትክክል አብሮ እንዳለ ነው።
ሌላው እንግዲህ ምንድን ነው እሱ ሰዎች በ quarantine ወይም በለይቶ ማቆያ ይቆያሉ። ህመሙ ከተገኘባቸው፣ ቫይረሱም ከተገኘባቸው ወደ ሕክምና center ይገባሉ እና በምን አይነት ሁኔታ ላይ ነው ያሉት? አጠቃላይ ሁኔታው እንደው ሰው እንዲረዳ፣ ታማሚዎችም ይሁኑ በለይቶ ማቆያ ያለው ሁኔታ ምን ይመስላል? ምንስ መሻሻል አለ? ምናልባት ምክንያቱም እየተማርን ስለምንሄድ ለውጦች መኖራቸው አይቀርም በሚል ነው።
አዎ፣ እንግዲህ እስካሁን ድረስ እንግዲህ ያው ባለን አሁን ቁጥር እስከ 191 ሰው ነው እስካሁን በቫይረሱ የተያዘው። እንደተባለውም እንግዲህ ብዙ ሰዎች ከውጭ ሲመጡ እንግዲህ የሚቆዩባቸው ወይ በሆቴል ወይም እንደ መንግስት ባዘጋጃቸው ዩኒቨርሲቲዎችም ላይ የሚቆዩ አሉ። እነዚህ ምንም ምልክት የሌላቸውና ለዚህ ለ14 ቀን ብቻ የሚቆዩ ናቸው። ከዛ ውጭ ደግሞ ምልክት አሳይተው ውጤታቸው እስከሚያገኙ ደግሞ ለይቶ ማቆያዎች አሉ። በአዲስ አበባም የተዘጋጁ፣ በየክልሉም የተዘጋጁ። በነዛ ጊዜ እንግዲህ አስፈላጊው ጥንቃቄ ተደርጎ ውጤታቸው እስኪደርስ ይጠበቃል። ውጤታቸው እንግዲህ positive ከሆነ ወደ ሕክምና ማዕከላት ይሄዳሉ። እንግዲህ ሕክምና ማዕከላትም አዲስ አበባም ላይ አሁን በዋነኛነት እየሰራንበት ያለ ነው የካ ኮተቤ ሆስፒታል አለ። በየክልሉ ደግሞ ሁሉም ክልል ደግሞ ለዚህ ብለው ያዘጋጇቸው የሕክምና ማዕከላት አሉ። ስለዚህ ሰው ማነው positive ሲሆኑ አንዳንድ ጊዜ ብዙ ሰዎችም ሲያነሱት የምንሰማው positive ሲሆኑ ሁሉንም ወደ አዲስ አበባ የምናመጣ አይነት እንደምታዎች አንዳንድ ጊዜ ይታያሉ። ነገር ግን ሁሉም ክልል ሕክምና center ኦችን አቋቁመዋል። ስለዚህ እነዚህ አሁን positive ሆነው በተለያዩ ክልል ያሉት በየክልሎቹ በተዘጋጁ የሕክምና ማዕከላት አስፈላጊው ጥንቃቄ ተወስዶ አስፈላጊው ድጋፍ ይደረጋል ማለት ነው። የሚያስፈልገው ሕክምና እየተደረገላቸው ነው። በአሁኑ ሰዓት እንግዲህ 93 የሚሆኑ ሰዎች ሙሉ ለሙሉ አገግመው ወጥተዋል። ከነዚህ እስካሁን ከነበሩን
አብዛኛው እንደማለት ነው።
እንደማለት ነው። ልክ ነው። ከግማሽ የሚሆነው ያህል አገግመው ወጥተዋል። እንግዲህ አራት ሰዎችን በሞት አጥተናል። በአሁኑ ሰዓት አንድ ሰው በጽኑ ሕክምና ውስጥ አዲስ አበባ ላይ ባለው ማዕከል ይገኛሉ። እንግዲህ በየክልሉም ሕክምና ላይ ያሉ አሁንም አሉ ማለት ነው። ሁለት መጀመሪያ ላይ ወደ ሀገር ውስጥ ከተመለሱት ውጭ በዚህ ደረጃ ላይ ነው ያለ ነው። ስለዚህ የማገገሙ ሁኔታ ጥሩ ሆኖ ነገር ግን ያው አሁንም እንግዲህ እየጨመረ ያለው ቁጥር still የሚያሳስበን ቢሆንም በአብዛኛው የጽኑ ሕክምና ድጋፍ ሳያስፈልጋቸው ሕክምና ግን ክትትል እየተደረገላቸው ነው። በየክልሉ አስፈላጊው ሕክምና እየተደረገ ነው። ለይቶ ማቆያ ያሉት ደግሞ ምርመራቸው ተደርጎ negative ሲሆኑ መሆናቸው ሲረጋገጥ ያው እንዲወጡ ይደረጋል ማለት ነው። በዚህ ሁኔታ ላይ ነው ያለ ነው። እንግዲህ በአጠቃላይ በአብዛኛው መጠነኛ የሚባል አይነት የህመም ስሜት ያላቸው፣ አንዳንዶቹ ደግሞ ምንም አይነት የህመም ስሜት የሌላቸውም አሉ። እንግዲህ ከፋ ወዳለው ደረጃ ሲደርሱ ያው ጽኑ ህሙማን ውስጥ ገብተው ያሉትን ሁሌም በምናሳውቀው መሰረት ነው። እሱ ቁጥሩ እስካሁን ድረስ ትንሽ ነው። በአብዛኛው ግን ያው አስፈላጊው ሕክምና እየተደረገ የሚቆዩትም ብዙ ጊዜ አንደኛው እንግዲህ ሙሉ ለሙሉ አገገሙ ስንል የህመም ስሜት ሙሉ ለሙሉ ከጠፋ ከተወሰኑ ቀናት፣ ቢያንስ 3 ቀናት እንደዚህ በኋላ ሁለት ተከታታይ ምርመራ ተደርጎ negative መሆኑ፣ ሁለት ጊዜ negative መሆኑ ሲረጋገጥ ነው እንግዲህ ሙሉ እንዲወጡ የሚደረገው። ስለዚህ ያ እስኪሆን ድረስ ሙሉ ጤንነት እየተሰማቸውም ያው የተወሰኑ ጊዜያቶችንም በዛ ሕክምና ውስጥ ይቆያሉ።
ምክንያቱም partly ቫይረሱ anytime ወደ ጽኑነት ሊቀየር ስለሚችል ምንም መተማመኛ የለውም። ሰው ካልዳነ እዛው መቆየቱ ለራሱ ሲባል የቫይረሱ
ለራሱም ሲባል እንግዲህ ወደ severe ወይም ወደ ከፋ ደረጃ ሊቀየርም ስለሚችል፣ ሁለተኛ ደግሞ ወደ ሌላውም ለቤተሰቡም አደጋ እንዳይሆንና ለሌላውም ለማስተላለፍ ተጋላጭም ስለሚያደርግ የግዴታ ክትትል እየተደረገ ይቆያል ማለት ነው።
ህብረተሰቡን ዝም ብለን ስናየው በአጠቃላይ በተለይ ባለፉት ሰሞናት ዝቅ ከማለቱ ጋር ተነስቶ ከፍተኛ የሆነ የመዘናጋት፣ የቫይረሱን ስርጭት ሊገቱ የሚችሉ መንገዶቹ በግልጽ በትምህርትም በሚዲያም ቢሰጡም እነሱንም ችላ የማለት ነገር በሰፊው እየታየ ነው። እጅ መታጠቡ፣ ማስክ ማድረጉን የመሳሰሉትን ነገሮች። እና ይሄ የሁላችንም ጥያቄ ነው። ምንድን ነው ይሄንን ነገር ያመጣው? የባህሪያችንን አለመለወጥ ያመጣው ምን ማድረግ ነው ያለብን የሚለው ጥያቄ በየቦታው እየተነሳ ነው። እና እንደ ሚኒስቴር መስሪያ ቤት እና ይሄንን ወረርሽኝ እንደሚመራ ተቋም ምንድን ነው እሱ እየታሰበ ያለው የሚለውን ነገር።
እንግዲህ ይሄ ወረርሽኝ በተለይ አንድ ብሎ በጀመረበት ወቅት እንደ ሀገር ከፍተኛ የሆነ መደናገጥም ስለነበረ ብዙ ነገሮቹ ያው የሚደረጉትንም ትምህርቶች የመቀበልና ብዙ ለውጥም፣ በተለይ በወቅቱ ትልቁ ስራ ይሰራም የነበረው ከእጅ መታጠብ ጋር ተያይዞ፣ እንደገናም በኋላ ላይ ደግሞ ከአካላዊ ርቀት ጋር ተያይዞ የሚባሉትን ነገሮች ለመተግበር የተሻለ ነገር ይታይ ነበረ። ከጥቂት ጊዜያት በኋላ ደግሞ እንግዲህ ከቁጥሩም ማነስ ጋር ሊሆን ይችላል፣ በወቅቱ እንደዚሁ በዚሁ ይቀጥላል የሚልና በተለያዩ ደግሞ አስተሳሰቦች እኛን እንደ ሀገር ላይነካን ይችላል ወይም በዚህ የከፋ ላይሆን ይችላል፣ በዚህ በተለያዩ ምክንያቶች ይነሳሉ የሚሉ እነዚህ እምነቶች ጋር ተያይዞ ሊሆን ይችላል። በጣም ብዙ መዘናጋቶች ታይተዋል። በተለይ እንግዲህ አንዳንዱ ያው የዕለት ጉርሱን ለማምጣት ከመሮጥ ጋር ተያይዞ የሚመጡ ነገሮች ሊኖሩ ይችላሉ። አንዳንድ ደግሞ ያው በተሻለ ሁኔታ ያውቃል የምንላቸው ማህበረሰቦችም ግን ይሄ ነገር እንተወው ወደሚልና እንዲያውም አስገዳጅ ያልሆኑ አላስፈላጊ የሆኑ መሰባሰቦችን የተለያዩ ነገሮችም እየታዩ ነበር። ስለዚህ ይሄ ነገር እንግዲህ የነበረው ቁጥርም በተደጋጋሚም ቅድም ስናነሳ እንደነበረው ትክክለኛውን ነገር ላያሳየን ይችላል። ምክንያቱም አሁን ዓለም አቀፍ ወረርሽኝ ውስጥ ነው ያለነው። ከሌላው ሀገር ተለይተን ወረርሽኙ አይነካን የምንልበት ምንም ምንም ምክንያት የለም። በዙሪያችንም ያሉ ሀገሮች፣ በዓለም ያሉ ሀገሮች ምን እንደደረሰባቸው እያየን ነው። ያንን ያየነውን ነገር ካልተከሰተ በስተቀር አንድ ነገር እርምጃ አንወስድም ማለት እንግዲህ እሳት ውስጥ እያዩ መግባት እንደማለት ነው። እና ይሄ ነገር እንግዲህ ከፍተኛ ቁጥር ሳይመጣ፣ ከፍተኛ ሞት ሳይመጣ ብንሰራው፣ ብንጠነቀቀው፣ ማድረግ ያለብንን ነገሮች እንግዲህ እንደ ሀገር የወሰድናቸው እርምጃዎች ቢጠቅሙንም እንደ ማህበረሰብ ደግሞ እያንዳንዱ ሰው የሚወስደው እርምጃ ካልተጠናከረ በስተቀር ተከላክለን ልንሻገረውም አንችልም። እነዚህ የተለያዩ expert ኦችም projection ኦችን ይሰራሉ። ምን ሊሆን ይችላል እንደ ሀገር የሚለው እሱን ስናየው የሚወሰነው በምንሰራቸው ስራዎች እና በምንወስዳቸው እርምጃዎች ነው። ስለዚህ ማህበረሰቡ ለምሳሌ አካላዊ ርቀቱን በደንብ መጠበቅ ከቻለ፣ አፍና አፍንጫ በተለይ እንቅስቃሴ ባለበት ቦታ ማስክና ወይም መሸፈኛ ማድረግ ከቻለ፣ እጅ መታጠቡን ካረገ ወዴት ይወርዳል የሚለው በጣም በጣም impact እንደሚኖረው ወይም ጥቂት እንደሚሆን ጉዳቱ ያሳያል። ያው ጉዳቱ ይኖራል፣ መኖሩ አይቀርም። ወረርሽኙ ግን በጣም ያነሰ ይሆናል። ካልሆነ ደግሞ በጣም ከፍ እንደሚልና ብዙዎች በዚህ ሊጎዱ እንደሚችሉ ያሳያል። ስለዚህ ማህበረሰቡም ያንን አስተሳሰብ ለውጦ ችግሩ ከመክፋቱ በፊት ዛሬ ከተጠነቀቅን ለውጥ እናመጣለን።
ስለዚህ እጃችን ውስጥ ያለ እጣ ፋንታ ነው። በቫይረሱም ልናሳብብ አንችልም። ያው የማናውቀው ብዙ ነገር ቢኖርም ግን ለመከላከል ግን የምናውቀው ከበቂ በላይ ነው ካደረግነው እንደማለት ነው አይደለ? አሁን በጤና ባለሙያና በህብረተሰቡ መካከል አሁን ህብረተሰቡ የጤና ባለሙያዎች በተለየ ሁኔታ ለቫይረሱ ያጋልጡናል የሚል ፍራቻ ሊኖረው ይችላል። አንዳንድ ባህሪያትም ይታያሉ። የጤና ባለሙያዎችም ደግሞ የዚህ ምልክት ያለበት ሰው ወደ ጤና ተቋማት ሲመጣ የተለየ ስሜት ፍርሃትም እንደ ሰው ስለሆኑ ማለት ነው እና አንድ ሰሞን ላይ ያ ነገር ይታይ ነበር እና አሁን ያለው ሁኔታ እንደው በአጠቃላይ ምን ይመስላል? ምንድን ነው የሚሰጡት ምክር ከዚህ አንጻር?
እንግዲህ ያው ያለንበት ወቅት ለሁላችንም ፈተና ነው። እንግዲህ በተለይ ደግሞ ጤና ባለሙያዎች ለዚህ ፊት ለፊት የሚጋፈጡትም እነሱ ናቸው። ጤና ባለሙያዎች እንግዲህ አንደኛው በዋነኛነት እንግዲህ እንደ ጤና ተቋም የሚሰራ ማንኛውም ባለሙያ አንድ ሰው ይሄንን ምልክት ካላሳየ በስተቀር አለመጠንቀቅ ሳይሆን ለሁሉም የሚገባው ታማሚ ተመሳሳይ አይነት ጥንቃቄ ማድረግ ይፈልጋል። ስለዚህ ያን እንግዲህ የምናደርጋቸው ጥንቃቄዎች ለሁሉም ከሆኑ የምን ተጋላጭነታችንን በጣም ይቀንሳል። በዛም መልክ ነው እንግዲህ ያው የተለያዩ ስራዎችም ለመስራት እንደ ተቋማትም ሆነ ጤና ሚኒስቴርም ጤና ቢሮዎችም ለዛ የሚያስፈልጉ ግብአቶችን በተቻለ መጠን ክፍተቶች አሉ። ያንን ለማድረግ በተለይ እነዚህን የመከላከያ መሳሪያዎችን ግን ነገር ግን በተቻለ አቅም እነዚህን በማሟላት ለሁሉም ተመሳሳይ ጥንቃቄ ማድረግ እንዲችሉ የማድረግ ስራ እየተሰራ ነው። ጤና ባለሙያችን ያንንም ለሁሉም equally ጥንቃቄ ማድረግ ያስፈልጋቸዋል። ማህበረሰቡም ደግሞ ይህንን መገንዘብም አለበት። ለጤና ባለሙያ ወይም ለሌላ ተብሎ ሳይሆን ይሄ ነገር ተጋላጭነቱ ከየትኛውም ማህበረሰብ ውስጥ ሊመጣ ይችላል። ስለዚህ የምንወስደው ጥንቃቄ ለሁሉም እኩል መሆን አለበት። ይሄ ርቀቱን መጠበቁ፣ አለመጨባበጡ፣ መታጠቡ፣ እነዚህን ጥንቃቄዎች ካረግን እከሌ ጤና ባለሙያ ስለሆነ እከሌ ሌላ ስለሆነ ሳይሆን ይሄን አይነት ማግለልም እንዲያውም በዚህ ሰዓት በጣም አሳዛኝም ተግባር ነው፣ መደረግም የሌለበት መተባበር ያለብን ሰዓት ነው በዚህ ሰዓት። ስለዚህ ለሁሉም አስፈላጊው ጥንቃቄ ካረግን ተመሳሳይ የሆነ ራሳችንን መከላከል የምንችልበት ነገር አለ። ስለዚህ ይሄ ይበልጥ እንዲያውም ለጤና ባለሙያን ብቻ ሳይሆን ከበሽታው አገግሞ የሚወጡም ከለይቶ ማቆያ ለሚወጡም አንዳንዴ የዚህ አይነት ነገሮች ይታያሉ፣ የማግለል ነገር። ስለዚህ አስፈላጊውን ጥንቃቄ ለሁሉም ነው ማድረግ ያለብን እንጂ ማንም ሰው ከበሽታው ነፃ ነው፣ ማንም ሰው የበለጠ ተጋላጭ ነው ብለን የምናደርጋቸውን ነገሮች የምንቀያየረው መሆን የለበትም።
የለበትም። እንደውም እኮ አንዳንዴ የጤና ባለሙያዎች እና እነኚህ ከማገገሚያ ወይም ከለይቶ ማቆያ የሚወጡ ሰዎች እኮ እንደውም የተለየ ጥንቃቄ ስለሚያደርጉ
የበለጠ እንዲያውም
ከነሱ የመያዝ እድላቸው ሊቀንሱልህ ይችላል እስካረጉ ድረስ ማለት ነው።
አገግሞ የሚወጡ ደግሞ የበለጠ የመቋቋም እንትንም ይዘው ነው የሚወጡት፣ antibody ወይም
ብዙ ነገር። አዎ። አሁን ባለው ሁኔታ ለሚቀጥሉ ጥቂት ወራትና ሳምንታት በሀገራችን ምን ሊሆን ይችላል የሚለው የሁሉም ጥያቄ ነው። መቼም ይሄ ከትንበያ የተለየ አይደለም። ለማንም ሰው ነገሩ ይቀያየራል። በተለይ አፍሪካና ሀገራችን ከሌሎቹ አህጉራትና ሀገሮች አነስተኛ ቁጥር የሚባል ላይ ነው ያለ ነው። ይህ ማለት የወረርሽኙን አደጋ አያሰጋንም፣ አልፈነዋል ማለት ነው። እንደው በእርሶ እይታ ምን ማለት ነው? መጪው ሳምንት ላይ ምንድን ነው ሊሆን የሚችለው? ግን ምንስ ብናደርግ ይሻላል? እንደው ጠቅለል ባለ ሁኔታ።
አዎ፣ እንግዲህ ይሄ ወረርሽኝ አልፈነዋል የምንለውም አይደለም፣ አያሰጋንም የምንለውም አይደለም። እንግዲህ አጠቃላይ ቁጥሩ አሁንም ሲወዳደር አነስተኛ ቢሆንም አንደኛ ያው በዚህ ባለፉት 2 ቀናት በትክክል በግልጽ ምልክቶች እያየን ነው። የበሽታ ሁኔታ ወደ የመስፋፋት ደረጃ እየሄደ ነው የሚሉ በደንብ ምልክት እየታየ ነው። ስለዚህ ቅድምም ስል እንደነበረው እኛ የምንወስዳቸው እርምጃዎች ይወስኑታል። እንግዲህ በትክክል ወዴት ነው የሚሄደው ብለን ለመናገር ከባድ ነው፣ ግን የመጨመር አዝማሚያ ሊኖረው እንደሚችል ግልጽ ነው። እነዚህን ነገሮች ከሌሎችም ስንማር ከበሽታውም ሁኔታ ከቫይረሱም ሁኔታ ስናይ እንደ ማህበረሰብ የምንወስደው እንደ መንግስት እየወሰድን ያለናቸው እርምጃዎችን የማጠናከር፣ የምርመራ ሁኔታችንን እየበለጠ እያሰፋን መሄድ፣ ቶሎ ያሉትንም የተገኙትንም ወደ ለይቶ ማቆያ እየወሰዱ የእነሱን ደግሞ ግንኙነት ያላቸውን ሰዎች ቶሎ አግኝቶ አሁንም ሕክምናው ማድረግ፣ እነዚህ ላይ እንግዲህ ሰፊ ስራ እንደ ጤናው ሴክተርም የምንሰራው ነው የሚሆነው። የቤት ለቤት ቅኝቱንም የማጠናከር እነዚህን ስራዎች የማስፋት ስራ እንሰራለን። ይሄ እንግዲህ በሽታውን ከመቆጣጠር አኳያ ትልቅ ስራ፣ ትልቅ impact ስለሚኖረው፣ ከዛው ግን ጎን ለጎን ግን አሁን የወጡትን የአስቸኳይ ጊዜ አዋጁ ላይ የተቀመጡትን ነገሮች፣ በጤና ሚኒስቴርም በሁሉም እየተሰጡ ያሉትንም አቅጣጫዎችና ትምህርቶችን መተግበርና እያንዳንዱ ግለሰብ ግን የሚሰራው ስራ ደግሞ የበሽታው ወዴት ነው የሚሄደው የሚለው ነገር ይወስነዋል። ስለዚህ የከሌ የምንለው ኃላፊነት ሳይሆን የኔ የምንለው፣ ሁላችንም የኔ የምንለው ኃላፊነት ነው የሚሆነው። ስለዚህ ያንን ካደረግን ልንለውጠው እንችላለን። ወዴት እንደሚሄድ ኮርሱን የመቀየር አቅም ይኖረናል እንደ ሀገር። ግን ያ እንግዲህ አብረን ስንሰራ ነው የሚመጣው። ስለዚህ አልፈነዋል የምንለው ነገር አይደለም። እንዲያውም ወደ ከፋ ነገር እየሄድን የሚያሳይ ነገር ላይ ስለሆንን የበለጠ ሁላችንም ጥንቃቄዎቹን መተግበርና አብሮ መስራቱን ማጠናከር ይኖርብናል ማለት ነው።
እንግዲህ ዶክተር ሊያ በጣም ነው የምናመሰግነው። በዚህ በተጣበበ ሰዓት ይህንን ሰፊ ጊዜ ወስደው በጣም አስተማሪ የሆነ ማብራሪያ ስለሰጡን። በመጨረሻ እንግዲህ እርስዎ ወላጅ ኖት፣ ልጆች አሉ፣ ቤተሰብ አለ። በአሁኑ ሰዓት ብዙ የሚረሱት ልጆች ናቸው፣ ትምህርት አቁመው ቤት ነው ያሉት። ወጣቶችም አሉ፣ ቤት እንዲቆዩ ይመከራቸዋል። ከዩኒቨርሲቲ ሁሉ የወጡ አሉ። ደግሞ እድሜያቸው የገፋ አዛውንቶች በተለያየ ህመም ለዚህ ቫይረስ የተለየ ተጋልጦ ያላቸው አሉ። እንዲሁም ደግሞ ህይወታቸውን ሰጥተው እየሰሩ ያሉ የጤና ባለሙያዎች አሉ። እንደው ለእነዚህ ለሶስቱ ክፍሎች የተለየ መልእክት ካለ ወይም የማበረታቻ ቃልም ቢሆን ምክር ቢሰጡልን።
እሺ፣ አመሰግናለሁ። እንግዲህ ያለንበት ይሄ ወቅት ብዙ አዲስ ነገር ነው የገጠመን። ለሁላችንም ፈታኝ የሆነ ጊዜ ነው የገጠመን። እንግዲህ ልጆች በዚህ ሰዓት በተለይ ከትምህርት ቤት ወጥታችሁ በየቤታችሁ ነው ያላችሁት። በዚህ ጊዜ አንደኛ ያው እየተሰጠ ያሉትን ትምህርቶች በቴሌቪዥንም በሬዲዮም ቤት ሆናችሁ መከታተል የምትችሏቸው፣ ወላጆቻችሁ ደግሞ የሚነግሯችሁን፣ ይሄ ከዚህ በሽታ ለመከላከል ራሳችሁን ከትምህርት ቤት እንድትወጡ ሲደረግ እንግዲህ ቤት ውስጥ ሆናችሁ ራሳችሁን እንድትጠብቁ ነው። ስለዚህ ከቤት ውስጥ በመውጣት ወደ ሌላ ቦታዎች በመሄድ ለችግሩ እንዳትጋለጡ በዚህ ዙሪያ እናንተም ራሳችሁን እንድትጠብቁ፣ ቤት ውስጥም ሲሆን ንጽህናችሁን በመጠበቅ አስፈላጊውን ጥንቃቄ እንድታደርጉ አንዱን መልእክት ማስተላለፍ የምፈልገው ነው። በተጨማሪ ቤት ውስጥ ደግሞ ስትቆዩ በዚህ ጊዜያት የተለያዩ ትምህርት ቤቶች ሁሉ እንግዲህ በቤት ውስጥ ሆናችሁ ስራችሁ እንድትቀጥሉ የሚቻላቸውን ድጋፍ ለማድረግ እየሞከሩ ነው። እናንተም ይሄንን ወቅት ይበልጥ የምትማሩበትና ስራዎችን የምትሰሩበት ጊዜ እንዲሆን እንጂ እንደዚሁ እንዳያልፍ እናንተም ይሄንን ኃላፊነት እንድትወስዱ አደራ ማለት እፈልጋለሁ። ወጣቶችም ከዩኒቨርሲቲዎችም ወጥታችሁ በተለያየ ምክንያትም እንደዚሁ ያላችሁት ይበልጥ ለማህበረሰቡ ብዙ ነገር ለማድረግም በበጎ ፈቃደኝነትም ለመስራት እየሞከራችሁ ያላችሁት አላችሁ። ጥንቃቄዎችን እያደረጋችሁ አሁንም፣ ምክንያቱም ይሄ ወቅት በበጎ ፈቃደኝነትም የተለያየ ፈጠራ ስራ የምንሰራበት እድልና አጋጣሚ ቢኖረውም ጎን ለጎን ደግሞ አስፈላጊውን ጥንቃቄ ካላደረግን ደግሞ የበለጠ ወደ አደጋም እንዳይወስደን ጥንቃቄዎችን እያደረግን ነገር ግን ይበልጥ የምንሰራበት አስተዋጽኦ የምናደርግበትም ጊዜ ስለሆነ እነዛንም በማንበብም የተለያየ ነገሮችን በመመራመርም ፈጠራ ስራን በመስራት ትንሽ የሚመስሉ አስተዋጽኦዎችን በማድረግ በዙሪያችሁ ላሉ ስራዎች እንድትሰሩ ይሄንንም አደራ ማለት እፈልጋለሁ። በዚህ ሰዓት ደግሞ ይበልጥ ተጋላጭ ደግሞ የሚሆኑ አዛውንቶች፣ አረጋውያን ደግሞ እንግዲህ በዚህ ሰዓት ከፍተኛ ጥንቃቄ ማድረግ ያስፈልጋል። ይሄ በሽታ እንግዲህ ሁሉንም የህብረተሰብ ክፍል ከልጆች እስከ አዛውንት የሚይዝ ቢሆንም ከያዘ በኋላ ግን የሚኖረው ደግሞ የመጨረሻ ውጤቱ የከፋ የሚሆንበት ሁኔታ በተለይ ከእድሜም ጋር ተያይዞ ከሌሎች ተጓዳኝ በሽታዎች ጋር ተያይዞም ስላለ ጥንቃቄዎችን የበለጠ እንድታደርጉ በቤት ውስጥ ወይም በተለያየ ቦታ ውስጥ ስትቆዩ አሁን የሚሰጡትን እነዚህ ከሰዎች ጋር ያላችሁን ቅርበት፣ ንክኪ መቀነስ፣ የእጅ ንጽህናን የመጠበቅ፣ የተለያዩ የሚሰጡትን አፍና አፍንጫን ሸፍኖ መንቀሳቀስ፣ እነዚህን በደንብ አጥብቃችሁ እንድትከታተሉ ከሚሰጡ ከሕክምና የሚሰጡ ምክሮችንም እንድታደርጉ አደራ ማለት እፈልጋለሁ። ለመጨረሻም እንግዲህ ይህንን ስራ ደግሞ ወይም ወረርሽኙ ለመከላከል ፊት ለፊት የምትገኙ የጤና ባለሙያዎች አላችሁ። ይህ እንግዲህ ይሄ ፈታኝ ጊዜ ነው ለሁላችንም። በተለይ ደግሞ እናንተ እነዚህን ታካሚዎች በደንብ በዋነኛነት የምታገለግሉ ናችሁ። ስለዚህ አስፈላጊውን ጥንቃቄ እያደረጋችሁ አገልግሎቱን እንድትቀጥሉ ለኮቪድ ታማሚዎች ብቻ ሳይሆን ለሁሉም በዚህ ሰዓት በተለይ ከኮቪድ ውጭ ደግሞ ባሉ በሽታዎች በተለያየ ምክንያት ሊጎዱ የሚችሉ የማህበረሰብ ክፍሎች ከፍተኛ ናቸው። አገልግሎቶቻችንን አጠናክረን መስጠት አለብን። በሌላ በሽታ ብዙ ሰው ልናጣ ስለምንችል እናቶችን፣ ህጻናትን፣ በሽታ በሌሎች ክሮኒክ በሽታዎች የሚሰቃዩትን ሁሉ አገልግሎት እንዲያገኙ የበኩላችንን ለማድረግ አሁንም አደራ እያልኩ ለምትሰጡት አገልግሎትና መስዋዕትነት እጅግ አመሰግናለሁ። ከጤና ባለሙያዎችም ጎን ሆናችሁ ደግሞ እየሰራችሁ ያላችሁ በተለይ ደግሞ የጸጥታ አካላትም ብዙ ድጋፍ እና ፊት ለፊት ተጋልጣችሁም እየሰራችሁ ነው። ለእናንተም ይህንን ወረርሽኝ እንግዲህ አብረን እንድንወጣና ለምትሰሩት መስዋዕትነትም እናንተንም ማመስገን እፈልጋለሁ። አመሰግናለሁ።
እንግዲህ እንደተመለከታችሁት በዛሬው ልዩ ፕሮግራማችን የህጻናት ድምጽን አላስተላለፍንም። ለህጻናት ግን ክብርት ሚኒስትሯ መልእክት አስተላልፈዋል። ቤት ውስጥ በሚቀመጡበት ጊዜ ከትምህርት ቤት የሚላክላቸውን የትምህርት መርጃ መሳሪያዎች እየተጠቀሙ ትምህርት እንዲማሩ እንዲሁም ደግሞ ሌሎች ተጓዳኝ ልምዶችን የሚያዳብሩበት ጊዜ እንዲሆንላቸው መልእክት አስተላልፈዋል። ለጤና ባለሙያዎችም እንዲሁም ደግሞ ተጓዳኝ የስራ ዘርፍ ኖሯቸው አሁን ለወረርሽኙ አገልግሎት እየሰጡ ላሉትም ሰዎች ማመስገኛ መልእክት አስተላልፈዋል ክብርት ሚኒስትሯ። እኛም እንደ ማይንድሴት የጤና ባለሙያዎችን ከፊት ለፊት ሆነው እየሰሩ ያሉ በተለያዩ የስራ ዘርፎች ያሉትን ሰዎች እኛም ማመስገን እንፈልጋለን። ሁላችንም እንደምናውቀው እንግዲህ የኮሮና ቫይረስ ወረርሽኝ የጤና ጉዳይ ብቻ አይደለም። ማህበራዊ፣ ኢኮኖሚያዊ፣ የትራንስፖርት ሁሉንም ዘርፍ የሚነካና የህይወት ኑሯችንን በተለያየ መንገድ እየቀየረ ያለ ነገር ነው። የተለያዩ ጥያቄዎች ይነሳሉ። አሁንም የምታደርሱልንን ጥያቄ በማይንድሴት ማህበራዊ ድረገጽ እንዲሁም ደግሞ በፋና ሬዲዮ በምሳ ሰዓት በምናደርገው የቀጥታ ውይይት መልስ ለመስጠት እንሞክራለን። ነገ በመደበኛ ፕሮግራማችን እንመለሳለን። እስከዛ የጥንቃቄ መንገዶችን እያደረግን ራሳችንን እየጠበቅን እንቆይ እንላለን። በሰላም እደሩ።